ነይ ውጪ አንቺ እዛ ውስጥ ሆነሽ አትይኝ፣ እያስፈራሽኝ ነው።
ዴ ምን ሆናል ቹቹ? ድምፅን ቀንስ።
አታያትም እንደዚህ ውስጥ ተወጥፋ ስታፈጥብኝ ደግሞ እንዴት ነው የምታስፈራው?
አረ ምን ሆናል ቹቹ?
የኔ እናት ይኸውልሽ፣ አንቺን ለመፈለግ ሱዳን ጠረፍ ድረስ መሄድ ነው የቀረን። በዛ ላይ ደግሞ አንቺ የምናባብልበትን አቅም አንቺን በመፈለግ ጨርሰናል። ስለዚህ አሁን ነይ ቀስ ብለሽ ውጪ።
ደህና ነሽ?
ደህና ነኝ።
መጥቻለሁ፣ መጥቻለሁ። እሺ አይዞሽ።
ትንሿ ደህና ነሽ?
ደህና ነኝ።
የነካሽ ሰው አለ እንዴ?
ኧረ ማንም አልነካኝም።
አንቺ እኔ ሁሉ ሰዓት ስለምንሽ እምቢ ብለሽኝ አሁን እሱ ሲመጣ በአንዴ ትነጥሪያለሽ እንዴ?
እናንተ ምን ታደርግላታለህ?
በቃ ሰዎች እንሂድ፣ የቀረውን ቤት እናወራለን። ኑ እንሂድ።
ሰላም የትንሿ ድራማ ቤተሰቦች፣ የትንሿ ድራማ family ዎች እንዴት አላችሁ? እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን ነው ወይ? ዛሬ ትንሿ ድራማን እንዴት አያችኋት? እንግዲህ ትንሿ ድራማ በጣም አሪፍ አካሄድ እየሄደ ነው። ቢሆንም የኢዛና እናት ትንሿን ከቤት አባራታለች። እንዳያችኋት በመቅዲ ድራማ ተነሳሽነት ትንሿ ከቤት ተባራለች፣ ከቤት ተባራለች። ከቤት አስፈንቅራታለች። እንግዲህ በጣም ሲፈልጓት ነበረ። እነ ኩኩሻ፣ እነ ቹቹ፣ አቤል፣ ኢዛና ሆኖ አንድ ላይ በጣም ሲፈልጓት ነበር። በጣም ማለት ነው። በጣም ሲፈልጓት ነበር፣ ሲፈልጓት ነበር፣ ሲፈልጓት ነበር። ብቻ በስተመጨረሻ በመጨረሻው ሰዓት ነው ያገኙት። በመጨረሻው ሰዓት ላይ ነው ትንሿን ያገኙት። በመጨረሻ end of time ነው ትንሿ የተገኘችው። እንግዲህ አሁን ኢዛና ምን ያደርግ ይሆን? ይዟት ወደ ቤት ይሄዳል። ከእናቷ ጋር እንዴት ነው የሚያረጋት? ከእናቷ ጋር እንዴት ነው የሚያረጋት? እንዴት አድርጎ ከእናቷ ጋር ያለውን ችግር ይፈታል? ልዑል ደግሞ እንዳያችሁት ፈዞ ነበር ዛሬ እዩ ስለሳመችው በቃ ደንዝዞ ነበር። እውነት ለመናገር ደንዝዞ ነበር፣ ደንዝዞ ነበር። እስቲ ለማንኛውም ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? ኢዛና ትንሿን ወዴት ይወስዳታል? ወደ ቤት ወይስ ወዴት? ከእናቷ ጋር ያለው ሁኔታ እንዴት ይፈታል? ለማንኛውም ያላችሁን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን እንዳይዘነጋ። Bye።